ሰላም ውድ ሀገሬ ልጆች፣ እንዴት ናችሁ? ሰላማችሁ በያላችሁበት ሙልት ትርፍርፍ ብዝት ይበልልኝ። ውድ ሀገሬ ልጆች፣ ዛሬ እንግዲህ የመጣሁት እንግዲህ በቪዲዮ ከመጣሁ ቆይቻለሁ። እኔ በቪዲዮ ከመጣሁ በጣም ቆይቻለሁ። በ live ነው። በ live ደግሞ ከሐሙስ፣ ቅዳሜና አርብ፣ በሚቀጥለው ደግሞ አርብ ትምህርት ከተጀመረ ማለት ነው። አርብ ትምህርት የሚሄድ ከሆነ ቅዳሜና አርብና ቅዳሜ ማታ ላይ ፈላጊና ተፈላላጊዎችን ማገናኘት እሰራለሁ ማለት ነው። ትዳር የምትፈልጉ ብቻችሁን ያላችሁ ወንድም ሴትም ካላችሁ ኑና እኔ ጋ የምትፈልጉትን የትዳር መስፈርት አቅርቡ። ከዛ በኋላ ወደ እናንተ የሚመጣ ሰው ይኖራል ማለት ነው። ስለዚህ በራችሁን መጀመሪያ በህይወታችሁ የህይወታችሁን በር ክፍት አድርጉና ሰው አስገቡ። የተዘጋ በር ውስጥ ማንም የሚገባ የለም። ስለዚህ የሚያንኳኳም ሰው ሲኖር እየከፈታችሁ ስላልሆነ የተዘጋ በር ያላችሁ በራችሁን እየከፈታችሁ እና መስፈርታችሁን ተናገሩ። ከዛ በኋላ በእናንተ መስፈርት ልክ ደግሞ የምትመጣዋ ሴት ወይም የሚመጣው ወንድ ለእናንተ ይሰጣችኋል ማለት ነው። ወደ ዋናው ነገር ግን ዛሬ ስመጣ በምን እንደመጣው ታውቃላችሁ? ሰሞኑን እንግዲህ ልጅቷ ወልዳለች ማለት እንዳየሁት ቤቷ ውስጥ ገብቼ ሳይ ልጅቷ ወልዳለች። እንግዲህ ሰርጋቸውን ይሆናል አሁን እንትን ያሉት። በነገራችን ላይ አይታችሁ ከሆነ በሽታው ነው እየቆራረጠው ያለው ይሄ ሰውዬ አይታወቅም። እቺ ልጅ እንግዲህ ሰሞኑን ዮኒ ማኛም እየጨፈጨፋት ነው፣ እሷም ደግሞ ቦርኮ ባለጌ ምናምን እያለች ነው። ይሁን ደህና ሰው አታ ነው ገንዘብ ወዳ ነው ምናምን ለምትሉት እንግዲህ እሷ ናት የምታውቀው። ይሄንን መመለስ የምትችለው እሷ ናት። ለምን እሱን እንደመረጠች ከእሱ ጋር ሆና እንደዚህ በ confidence የምታወራ ምንም የማይመስላት ከሆነ ለእሷ ብንተውላትስ? እኔ ብሆን አሁን እንደዚህ አይነት ሰው አይደለም ባሌ ብዬ አብሬው ልኖር ቀርቶ ማለት ነው። እኔ ብሆን አላደርገውም። እሷ ግን ማድረጉን ችላ እኔ በእንደዚህም ለማየው ራሱ ማለት ነው እንዲህ ለማየው ራሱ ሰውነቴ ስቅጥጥ እያለ ነው የማየው። ምክንያቱም እዚህ ጋር ራሱ ጥብስ ጥብስ ያለ ነገር አለበት የበሽታው ማለት ነው። በሽታው ሰውነት የሚበላ ነው ማለት ነው። ከዚህ በፊት አንድ ሴት አውቃለሁ፣ አዋላጆች ናቸው፣ አዋላጅ ናቸው እና በጣም አዳማ ውስጥ ነው ብዙ ልጆች አዋልደዋል። ከዛ በኋላ የሆነ እንደዚህ አይነት ነገር ነው የያዛቸው። እኔ ሳቃቸው ከእንደዚህ በሽታ ጋር ነው። በፊት ግን ያዋለዷቸው ሴቶች ሲናገሩ በጣም ጤነኛ ነበሩ አሉ። ግን ይሄ በሽታ አሁን የዚህ የሰውዬ አይነት በሽታ እግራቸውንም እጃቸውንም ነው እንዲህ የወሰደው ማለት ነው። እጃቸውን እንዲወስዱታል፣ እግራቸውንም እንደዛ። አሁን የሰውየው አይታችሁ ከሆነ ሄዶ ሄዶ እዚህ ደርሷል ይመስለኛል። መጀመሪያ እንደዚህ አይነት ሰው አልነበረም። አሁን ይሄ እርግጠኛ ነኝ ቁምጥና ነው። ግን ቁምጥና ኢትዮጵያ ውስጥ እንኳን መድኃኒት እየተሰጠ እያለ እዛ ገብረ ክርስቶስ አሁን በፊት እኛ የምናውቃቸው እንደዚህ የሚሄዱ ሰዎች ምናምን ነበሩ አይደል? በጣም እግራቸው ራሱ ምን እንደሚያካክል ከታች ተቆርጦ በጣም በጣም የተለያዩ ሰዎች ነበሩ፣ በቆዳ በሽታ ሰበብ እንደዚህ የሚሆኑ ማለት ነው። እና ሲወለዱ ህፃናቶች ራሱ በደማቸው ውስጥ እንዳይኖር የነሱ እንዳይተላለፍ የሚወጉት መርፌ ያላቸው እና አዲስ አበባ ገብረ ክርስቶስ ሰፈር ናቸው። በእኔም ደግሞ በልጅነቴ እሱ የሆነ እዚህ ጋር የወጣብኝ ነገር ነበር እና ከዚህ እንደዚህ ምልጥ ያለ እዚህ ድረስ ላሽ ነው ተብሎ መጨረሻ እዛ ቦታ ሄጄ ነው የዳንኩት። በአንድ ጣሳ ቫዝሊን የዳንኩት። ግን በጣም ብዙ ቦታ ሄጄ ያለው ኡራኤል ፊት ለፊት ወረድ ብሎ ቦርቸሌ የሚባል ሆስፒታል ማነው ጤና ጣቢያ ምናምን ሄጄ ያለው፣ አምና አረጋዊ ጸበል ሄጄ ያለው፣ ያልሄድኩበት ቦታ የለም እና ለሕክምና ግን ገብረ ክርስቶስ አለርት ማለት ነው። አሁን አለርት በሚባል በሚታወቀው ገብረ ክርስቶስ ወረፋ እንኳን እኛ ሰፈር መጥተው መዞሪያ ጋር ቁጭ ብለው የሚለምኑ የእኔ ቢጤ ነበሩና እሳቸው ይዘውልን ነው ሄጄ የታከምኩት። በጣም በልጅነቴ ነው። በጣም በልጅነቴ እኔ በደንብ ስለማስታውስ ነው። ነገሮችን በጣም የማስታወስ እንትን ስላለኝ ነው ማለት ይሆን አንዳንድ የሚጻፍባችሁ ነገር ስላለ ያ አስታውሰዋለሁ። አቡነ አረጋዊ ጸበል መሄዴን የወሰዱኝ ሰው ሴት ራሱ ላያውቁ ይችላሉ፣ ግን እኔ መሄዴን አውቃለሁ። እኚህ ሰውዬ ደግሞ ወረፋ ይዘው መሄዳቸውን አውቃለሁኝ እና ከዚህ እስከዚህ ነበረ መላጣውና አስታውሳለሁ። እህቴ ከዚህ አምጥታ እዚህ ጋር ትሰረኛለች። ያኔ ዜሮ ክፍል የሚባል ትምህርት ቤት አለ። እንዳሁኑ LKG UKG አይደለም። ሀ ብለን ስንገባ ከቄስ ትምህርት ቤት መተን ወደዛ ስንገባ ዜሮ ክፍል ብለን ነው የምንጀምረው እና እኔ ዜሮ ክፍል ነበርኩኝ። ከዛ በኋላ ከዚህ እስከዚህ እየሰራችኝ ይሄ እንደዚህ ባዶ ነው። ምንም ያልተቀባሁት ነገር የለም። ወላ ካካ ሁሉ ተቀብቻለሁ ይድናል ተብሎ ከዛ እየቆሰለ ጭራሽ ሄደ ማለት ነው። እየቆሰለ ሄደ። ልክ የኔን እንደዛ የሆነውን አይነት የጀመረው ሰውዬ እስጢፋኖስ ቤተክርስቲያን አለ። ያ ሰውዬ ለብዙ ዓመት እኔ አዲስ አበባ ስመላለስ ያን ሰውዬ አገኘው ነበር። እስጢፋኖስ ቤተክርስቲያን ቁጭ ብሎ ሲለምን የእሱ አሁን ሙሉውን ነው እንደዛው ነው።
የእኔ ግን በሰዓቱ ሕክምና ስላገኘ ወዲያው ተወ። ከዛ በኋላ sensitive ነው የኔ ጭንቅላት ማለት ነው። በጣም እንደዛ ሆኜ ነው የዳንኩትና እነሱ ጋር ሄጄ አይቻቸዋለሁ። ከዛ በኋላ የሆነ ራሴን እንኳን እንትን ሲለኝ ማለት ነው እማማ ምን ይሉኛል፣ ዘመዶችሽ እዛ ገብርዬዎቹ ያሉት አስታውሰውሽ ነው ይሉኛል። እና በጣም ነው የምፈራው፣ በጣም በጣም እፈራለሁ እንደዚህ አይነት ነገር፣ የቆዳ ነገር በልጅነቴ እንትን ስላለኝ። ምክንያቱም አስታውሳለሁኝ ከጎኔ የገንዘብ ሚኒስቴር የምትሰራ ሴትየዋ አለች ከነባሏ፣ ያኔ ቮልክስቫገን መኪና ነው እና ሲወጡ እኔን ስታይ ፊቷን ያደረገችው አደራረግ ዛሬ ድረስ በፊት ያለ፣ ምክንያቱም ጭንቅላቴ ተበላሽቶ ነበረ። እግዚአብሔር ይመስገን ዛሬ ላይ ያለሁኝና በጣም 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 እኔ ያስባችሁታል እንግዲህ የረዥም ዓመት ታሪክ ነው። ከዛ ያ ነገር ስለነበረብኝ አሁን ለእንደዚህ ለቆዳ አይነት በሽታዎች sensitive ነኝ። በቃ የሚጋባብኝ ይመስለኛል እንትን ስል። እና ይሄን ሰውዬ ሳየው እዚህ ጋር የሚዘገንን ነገር አለ። ልክ እንደዚህ አይነት ደግሞ የዛሬ 3 ዓመት አካባቢ አዳማ ፀጉር ቤት ነበረኝ እና የወንዶች ፀጉር ቤት ልጆቹ የሉም የሚቆርጡት። እኔ እነዚህ ለመለማመድ እያልኩኝ እንትኖቹን አመጣ ነበረ፣ ሎተሪ የሚሸጡትን ልጆች። ከዛ ሰው እኔ ጋር መቆረጥ ተወ። ከዛ ነገሩኝ። የሚቀርበኝ ሰው መጥቶ እንደዚህ ስትቆርጪ አይተውሻልና ሁለተኛ እንደዚህ አይነት ነገር እንዳትቆርጪ ብለው እንትን አሉኝ። ከዛ በኋላ መቁረጤን አቆምኩ። እኔ ለመለማመድ ነበር እነሱን እያስገባው እንትን የምለው። ለካ ሰው በእነሱ በተቆረጡበት እንትን አይልም። እኔም ደግሞ የዛን ጊዜ ተሳስቼ ያለው፣ ምክንያቱም ልክ ልጆቹን አምጥቼ የቆረጥኳቸው እያለ ከላያቸው በቃ እንዲህ ነው የሚፈላው፣ እንደዚህ ነው የሚፈላው ቅማሉ ማለት ነው። እንዲህ ነው የሚፈላው። እና ከዛ ያንን አስተካክዬ ነው ከዛ በኋላ ገበያ ራሱ የተመለሰው። ልጁም ተቆጣኝ፣ ሰው ነግሮት ተቆጣኝ። እንደዚህ የምታደርጊው ምናምን ብሎ፣ መርዳት ከፈለግሽ በሌላ ነገር መርዳት ትችያለሽ፣ ሻወር ማሳጠብ ትችያለሽ፣ ውጭ መላጨት ትችያለሽ። በተረፈ ግን እዚህ ውስጥ አስቀምጠሽ ሰው የሚላጭበት ውስጥ እንደዚህ አይነት ነገር ወደ ሰው የሚተላለፍ ነገር አታድርጊ ብሎ ሲለኝ ከዛ ቆምኩኝና ታውኩኝ። አንድ ቀን ግን ሁሉም የሉም፣ አንድ ሴት ነበረች፣ አልመጣችም። እኔ ቁጭ ብዬ በር ላይ መኪና እየሰፋሁኝ ነው። ቡና የምታፈላ ልጅ አለች። እሷ ሆና አንድ ሰውዬ መጡ፣ ኮፍያ አድርገዋል። ከዛ ኮፍያውን ሲያወልቁ ተፈንክተዋል። ከዛ ስላጫቸው ጺማቸውን ሙሉን አንሺ አሉኝ። የሽማግሌና የህፃን ልጅ መቁረጥ እችላለሁ ማለት ነው። ከዛ ስላጫቸው እዚህ ጋር ተፈንክተዋል። ሆቴል አላቸውና አዲስ አበባ ነው የሚኖሩት። እዚህ ያለውን አከራይተውት ለራሳቸው ግን አንድ ክፍል አላቸው። ከዛ እዚህ መጥተው አጋጣሚ አንድ የሰከረ ሰው ነው እንትን ያላቸውና የፈነከታቸው። እኔ ጋር መጥተው ሊቆረጡ ልክ የዚህ ሰውዬን አይነት እዚህ ጋር አለባቸው የቆዳ በሽታ፣ ይገርማችኋል። ያንን እሳቸውን ቆርጬ ለማንም አልተናገርኩኝም። እኔና ልጅቷ አለን፣ አጸዳዳንና ቦታውን በአልኮል አጠብን። በቃ ምን ያለፋንበት ነገር የለም። Tension ስለሆንኩኝ ነው መሰለኝ እኔ ጋር እዚች ጋር በላችኝ፣ እዚህ ጋር በላችኝ እና እንደ ማሳከክ አለችኝ። 2-3 ቀን አለፈ፣ ቆየ፣ ተረሳ። በስንተኛው ጊዜ እኔ ጋርም እንደዚህ ልጥፍ ያለ፣ ልጅቷ ጋርም እንደዚህ የሆነ ነገር። ከዛ እኔ ሰውየው እንደሆነ የሰውየው እንደተጋባብኝ አውቄዋለሁ። እጄ ላይ ምናምን እግሬ ላይ ከታች ሁሉ። ግን በሰዓቱ ፀጉር ቤቱን ዘግቼ ምግብ ስለጀመርኩኝ እየሰፋ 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 ሄደ፣ ከሽታው ጋር ማለት ነው። ከሽታው ጋር በጣም እየሰፋ ሄደና በኋላ ላይ ሰው ሁሉ እስከ ማስታወቅ ደረሰ። እንዲህ መልበስ አልችልም እዚች ጋር ተለጥፎ፣ በዛ ላይ ደግሞ ላብ ሲነካችሁ ሲበላ የእጅ የእግር። በኋላ የሆነ መድኃኒት አገኘሁ። ብር ሁሉ የአንገት ብር ምናምን፣ እኔ ብር እና ወርቅ ምንም አይለኝ፣ artificial ሳረግ ነው እንትን የሚለኝ። ከዛ ብርን የአንገቴን ብር ሁሉ አወለኩኝና አልተወኝም። መጨረሻ ላይ የሆነ መድኃኒት አግኝቼ እሱ መድኃኒት ድንገት እንኳን ይሄ ነገር ከተነሳብኝ ብዬ አምጥቼዋለሁ። ስለዚህ እኔ እንደዚህ አይነት tension ኣም ነኝ። ልጅቷ ግን እንደዚህ በ confidence ባሌ ብላ ይዛ የወጣችው፣ በዛ ላይ ደግሞ በደንብ ነው የእነሱን ቋንቋ የምትችለው። በፎቶ ላይ እንዳያችሁት እናትና አባቱም ሁሉ አብረው አሉ። ግን እሷ ከተመቻት እኛ ምን አገባን ነው ዋናው ነገር። እኔ ብሆን አላገባውም። እኔ ብሆን ባል ልጣ፣ ቆሜ ልቅር ወላ አልውለድ፣ እንደዚህ እዚህ ጋር እንደዚህ አይነት ያለበት በኋላ ለልጄም ስጋት የሚከተኝን አላገባም። እጁ የተቆረጠ ብሎ የተቆረጠ ባገባ ችግር የለውም። ግን ይሄኛው የበሽታ አይነት ነገር ነው። ግን እሱም ገዝቶት አይደለም፣ እግዚአብሔር ነው የሰጠው። ቢሆንም ግን የምንቀበልና የማንቀበል ሰዎች አሉ። ስለዚህ እኔ ልጅቷን እንደውም አደንቃታለሁ መቀበሏ። እኔ መቀበል እኔ ደካማ ነኝ፣ እሷ ግን ደካማ አይደለችም። በቃ ተመችቷታል፣ ደስተኛ ናት። ምንም የማነስ ስሜት አይሰማትም። በቃ አምናበት ስላረገችው በ confidence ነው ወታ የምትጨፍረው። አይታችሁ ከሆነ እዩዋት፣ live ላይ ሄዳችሁ 1000 ምናምን ሰው እየተከታተላት ነው እያወራች ያለችው። ምንም አይመስላትም።
እንደውም ስድብ እያለማመዳችኋት ነው። እሱም ጭምር እየተሳደበ ቦርኮ ባለጌ ውሻ እያለ እኮ ነው ስድባችንን። ወይ ጉድ! ሰው እህል እናንተን ኤክስፖርት ያደርጋል፣ እኛ ጭራሽ ስድባችንን ነገር ዘረኝነታችንንም ኤክስፖርት እናደርጋለን ማለት እኮ ነው። አይገርምም? ግን እኛ ነገር ገርሟል። እና ለማንኛውም ወዶችዬ ልጅቷን እኔ አድንቄያታለሁ። ቁም ነገር እኔ በሆን ስለማላረገው ነዋ። እኔ ደካማ ነኝ፣ በጣም ደካማ ነኝ። እኔ እንጃ፣ እኔ እንቅልፍ ራሱ የሚወስደኝ አይመስለኝም። እንኳን እንደዚህ አይነት ነገር አይደለም እንግዲህ ሁለቱም እጁ እኮ ነው፣ አስባችሁታል። እንኳን እንደዚህ አይነት ነገር አይደለም፣ ቋቁቻ እንኳን በጣም ያለበት ሰው ይከብደኛል፣ ፈራለሁ። ቋቁቻ ያለበት ሰው ሳይ እኔ ራሴ ይበላኛል፣ tension ስለመሆን ማለት ነው። ልጅቷን ግን እኔ የእውነት አድንቄያታለሁ። ነገ ደግሞ ሌሎች ምን ይዘውብን እንደሚመጡ ግን አናቅም። የዛሬዋ ልጅ ግን የእውነት እንደዚህ አይነት ጭንቅላት ካላት እኔ እንግዲህ አሁን ለሀብት ለምን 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 የምትሉ ግራን የገባኝ እውነት ቆንጆዬ ልጅ ናት። ለሀብት ከዚህ የበለጠ ዘመናዊ ሰው ማግባት ትችላለች። በምን የተነሳ ይሄኛውን እንዳገባችሁ በምን ልቧ ውስጥ እንደገባ አላውቅም። እንዲህ ሳየው ራሱ የሆነ የሆነው አካባቢ ይበላኛል። እንኳን እንደዚህ አይነት ነገር እኮ ነው። አይታችሁት ከሆነ አንገቱ ላይ ነጭና እንደዚህ ጥቁር ነገር አለበት። ስለዚህ ያ ነው የቆራረጠው ይመስለኛል። ስታውቀው ወይ ደህና ጤነኛ ነበር። አሁን ደግሞ እንደዚህ ከሆነ በኋላ በቃ አብራው ስለምትኖር የሆነ ሰርግ ያደረገችው ልጅ ምናምን አይቻለሁ ውስጥ ገብቼ። እና ለማንኛውም እኛ የራሳችንን ኑሮ ኑሮ ምን አገባን። እንዲህ አንዳንዴ ኦንላይን ላይ አደባባይ ላይ ሲመጡ ያው ቀረብ ቀረብ እናደርጋቸዋለን እንጂ እንደዛ ነው። ለማንኛውም እኔ ጋር አርብን ቅዳሜ እንድትመጡ ሐሙስ ጀምራችሁ live እየመጣችሁ እንትን በሉ ማለት ነው። ትዳር ተመዝገቡ። እሺ፣ አመሰግናለሁ። ለማንኛውም እስካሁን አብራችሁ ስለነበራችሁ፣ ቪዲዮዬን ስለምታዩ፣ like ስለምታደርጉ፣ subscribe ም ስለምታደርጉ አመሰግናለሁ። በነገራችን ላይ subscribe ኡ ሰሞኑን አንድ 50 ምናምን subscribe ጨምሯል እና ከዚህ በላይ እንዲጨምር ደግሞ አግዙኝ። እሺ፣ እወዳችኋለሁ።